ሶማሊያ ሆይ፣ አሁንም ከግብፅ ጦር መሳሪያ ተቀበልክ ነው። ጦር መሳሪያ ተቀበለ ኢትዮጵያ ልትወር ነው። ከግብፅ ጋር ሆነ ኢትዮጵያ ልታጠቃ ነው አይደል? አዎ። If it is so እናፈርሳለን። ሶማሌላንድ መልሼ ያስገባለሁ ብለህ ነው ዋናው የምታደርገው ሀሳብ እሱ ነው አይደል? እንዳይመስልህ። ሶማሌላንድ እኔ ሀ ብዬ ስጀምር እነግርሃለሁ። ሶማሌላንድ መልሰህ ማግኘት አይደለም። አሁን ከግብፅ ጋር ስትሞዳ ሶማሌላንድ መልሰህ ታገኛለህ አይደለም። ፑንትላንድን ታጣለህ ነው እያልኩ ያለሁት። ፑንትላንድ ከሶማሊያ ይገነጠላል። ይሄ ገንጥለው እንደዛ ብለህ ኢትዮጵያን አፈርሳለሁ ብሎ ሲመጣ አፍርሰው ነው principle ኡ እሱ። እንደዛ ነው የሚለው። ከግብፅ ጋር አብሮ የደነሰ በሙሉ የኢትዮጵያ ብሔራዊ ጠላት ነው። ይሄ ሊሰመርበት ይገባል። በሶማሊያ ወረራ ሲፈጽሙብን ሱዳን ተባባሪ ናት። ከበስተጀርባ የነበረችው ግብፅ ናት። አንድ መንግስቱ ኃይለማርያም ስልጣን ላይ እያለ ዚያድ ባሬ ሲወረን ሱዳን ተባባሪ ናት፣ ግብፅ ከበስተጀርባ ነች። ሱዳን ለሁለት የተከፈለችው ኢትዮጵያ የግብፅ ተላላኪ ሆና ኢትዮጵያ ላይ በምታደርገው ጫና ነው። በዛው ስለቀጠለች አሁን ደግሞ የቀረችው ሱዳን አሁን ደግሞ ዳርፉርና ምስራቁ ደቡብና ምስራቅ አሁን RSF እና SAF አሏል እንደዛ ለሁለት ይከፍላሉ። ሱዳን የግብፅ ተላላኪ ሆና የምትሄድ ከሆነ አሁንም ለሁለት እንከፍላታለን። ቀጥሎስ ለሶስት እንደዚህ ይቀጥላል። ይሄን ነው ሱዳን የግብፅ ተላላኪ መሆኗን ካላቆመች በስተቀር ደርግ ጀምሮት ኢህአዴግ እንደጨረሰው ለሁለት እንደከፈላት አሁንም ለሁለት እንከፍላታለን። ሲቀጥል ለሶስት ሸንሽነን ሸንሽነን እንደ ዳቦ እንቆራርጣታለን። ሱዳን ይሄ እውነት ነው። እያቃረ ዋጠው ነው። ኢትዮጵያን ለማፍረስ ጥረት ያደረገ አጋር በሙሉ ይፈርሳል። ትፈርሳለህ እንጂ ኢትዮጵያ አትፈርስም።
የኢትዮ ሶማሌላንድን የመግባቢያ ስምምነት ብሎም የታላቁ ህዳሴ ግድብን አስመልክቶ ሲካሄድ የነበረው ድርድር ያለ ስምምነት መቋጨቱን ተከትሎ ግድቡም ጎን ለጎን ግንባታው ተቀለጣጥፎ ከወደ መጠናቀቂያው በመቃረቡ የአፍሪቃ ቀንድ ቀጠናዊ ውጥረት ከመቼውም ጊዜ በላይ ከፍ ብሏል። ግብጽ በተለይ ኢትዮጵያንና የሶማሊያን ውጥረት ተከትሎ አጋጣሚውን ለመጠቀም እየተረባረበች ነው። በትናንትናው ዕለት ሁለት C-160 ወታደራዊ አውሮፕላን መሳሪያዎችን ሞቃዲሾ ላይ አራግፋለች። ወታደራዊ ባለሙያዎቿንም ወደ ሶማሊያ ልካለች።
የግብጽ ጦር በምስራቃዊ የኢትዮጵያ አቅጣጫ በሶማሊያ ግዛት ውስጥ መስፈሩን ተከትሎ የብልጽግናው አገዛዝ መግለጫ አውጥቷል። ዝም ብዬ አልመለከትም ያለው መግለጫው አካባቢውን አደጋ ውስጥ የሚከት እንቅስቃሴ እየተከናወነ ነው ሲልም አሳውቋል። በፈጸመው ዲፕሎማሲያዊ ስህተት ኢትዮጵያን የብሔራዊ ደህንነት አደጋ ውስጥ የከተተው የብልጽግናው አገዛዝ ከጎረቤት ሀገሮች ጋር ግጭት ውስጥ መውደቁን ተከትሎ ሀገራቱ ግብፅን ወደ ግዛታቸው እያስገቡ ናቸው። የሶማሊያ የመገናኛ ብዙኃን እንደዘገቡት 10,000 የግብፅ ሰራዊት በሀገራቸው ግዛት ውስጥ መግባት የጀመረ ሲሆን ይህ የሆነው ሞቃዲሾና ካይሮ በፈረሙት ወታደራዊ ስምምነት ምክንያት ነው። የብልጽግናው አገዛዝ አላዋቂነትና ርቆ ማሰብ የተጠናወተው ነው የተባለለትን የውጭ ጉዳይ ፖሊሲ መተግበር ከጀመረ ወዲህ አካባቢው በግብፅ ቁጥጥር ስር እየወደቀም ይገኛል። በዚህም ግብፅ በሱዳንና በሶማሊያ ሰራዊት ከማሰማራት አልፋም ከኤርትራና ደቡብ ሱዳን ጋር በጸጥታ ጉዳዮች ጋር በትብብር ለመስራት የትብብር ፊርማዋን አኑራለች።